ስኖር በዚች ዓለም ሀብቴ በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም። ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ። እኔን የሚያጽናናኝ መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም።
ዛሬ በጣም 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 የገረመኝን ነገር ነው ይዤላችሁ የመጣሁት። በ real life ላይ አይቼ አውቃለሁ እንደዚህ አይነት ነገር፣ ግን social media ላይ ታዋቂ ሰዎች ዘንድ እንደዚህ አይነት ጽናት፣ እንደዚህ አይነት ጥንካሬ ለማመን የሚከብድ፣ ማንም ሰው ያልጠበቀው በጣም የሚገርም ብስለት ያየሁት ዛሬ ነው። እኔ በበኩሌ actually የቀብር ፕሮግራሙን የሄድኩት በጣም በጣም አርፍጄ ነበር። አዲስ አበባ ውስጥ መንገድ በጣም ተዘጋግቶ ነበርና በጣም አዝኜ ነበረ። ያለውን ነገር ባለማየቴ፣ ብዙ ሀዘናቸውን ለመካፈል ባለመቻሌ በጣም አዝኜ ነበረ የተመለስኩት። ነገር ግን ቤት ከገባሁ በኋላ social media ላይ የተለቀቁ ቪዲዮችን ሳይ በጣም ተጽናናሁኝ። ማለት እንዲህ እንደዚህ ከሆነማ ምንም ማዘን አያስፈልግም፣ በቃ ማጨብጨብ ነው ያለብን ብዬ ነው ያሰብኩት። ማጨብጨብ ማጨብጨብ ብቻ። ዘሪቱ እኔ ምን ብዬ እንደምገልጽ አላቅም። እኔ የጠበቅኩት እንደተለመደው ዩቲዩበሮች በጣም ለቅሶ ወከባ ቀርጸው አምጥቶ ዩቲዩብ ላይ እንደተለመደው የሚለቀቅ መስሎ የነበረ። በጣም ብዙ አይነት thumbnail ኦች፣ በጣም ብዙ አይነት ፎቶዎች፣ የሚያስለቅሱ የሚያሳዝኑ ወደዚህ ወደዛ እያደረጉ በጣም ብዙ አይነት ቪዲዮዎችን እየቀረጹ social media ላይ የሚለቁ ነበር የመሰለኝ እንደተለመደውና እንደ ሌላው የለቅሶ ፕሮግራም። የዛሬው ግን በጣም የተለየ ነው። ብዙዎቻችን ከዚህ ነገር በደንብ ተምረናል ብዬ አስባለሁ። አሁን ቪዲዮዎቹን አሳያችኋለሁ። ዘሪቱ በቃ ማለት ድሮም አደንቅሽ ነበር፣ አሁን ግን ይበልጥ አከበርኩሽ። ምን አይነት ጀግና ሰው ነሽ! እውነት ምን አይነት በሳል፣ ምን አይነት ድንቅ ሴት ነሽ። ብዙ ሰው ይሄንን ነገር አልጠበቀውም፣ እኔንም ጨምሮ ማለት ነው። ትናንትና አንዲት ለራሷም እናት የሆነች አርቲስት ኢንስታግራም ላይ የፖሰተችውን ነገር አይቼ በጣም ልቤ አዝኖ ነበረ። ማለት እሷም እውነቷን ነው፣ post ያደረገችው አርቲስት እውነቷን ነው። አርቲስቷን ያው ሁላችሁም ታውቋታላችሁ ብዬ አስባለሁ። አዚዛ አህመድ ነች። ከባድ ሐዘን፣ ሊሸከሙት ሊታከሙት የማይቻል ስቃይ የሚያጽናና፣ የሚያበረታ፣ የሚያጠነክር አምላክ እሱ በቸርነቱ ያበርታሽ ያጽናናችሁ ብላ ነው የፖሰተችው። በጣም ልብ የሚነካ post ነው by the way እና ሊታከሙት የማይቻል ስቃይ ነው። እናቶች ይህን ነገር ሲገልጹት እንደዚህ ነው። እኔም እንዳልኩት በመጀመሪያው ቪዲዮ እናቶች ይህን ነገር በደንብ ይረዳሉ ብያለሁ። ልጅን ማጣት ለእናት ምን ያክል ከባድ እንደሆነ በጣም በተደጋጋሚ ተናግሬያለሁ መጀመሪያ በሰራሁት ቪዲዮ። አሁን ግን ዘሪቱ መላውን ሕዝብ ነው በቃ ጸጥ ያስባለችው። ከዚህ በፊት ማለት ነው የተለያዩ ታዋቂ ሰዎች ሲሞቱ፣ የሆነ ነገር ሲፈጠር ቢያንስ ለሳምንት ለሁለት ሳምንት social media ላይ ወከባ ነበር። አሁን ግን ዘሪቱ ያደረገችው ነገር በጣም የበሳል ሰው፣ ስለ ልጇ ህልፈተ ህይወት ለመናገር ወጥታ እግዚአብሔር ይመስገን ብላን የጀመረችው። እግዚአብሔር ይመስገን ለሆነ ሁሉ።
እንግዲህ ምን ማድረግ እንችላለን? መኖራችን እንደኛ ፈቃድ ቢሆን፣ ህይወት እኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለእኛም አደራ ብሎ የሰጠን እሱ ነው እና የወደደውን አደረገ፣ እኛንም አበረታን። እንዴት እንደቆምን አናውቅም፣ ግን ጸጋው አቁሞናል። እግዚአብሔር ያንን ማድረግ ይችላል። ያው ክርስቲያን የመጀመሪያ ልጄ ነው፣ አብሮ አደጌ ነው።
በጣም የተወደደ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባረከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው።
በነገራችን ላይ ከዚህ ንግግር ከዚህ ፕሮግራም በፊት social media ላይ እየተወሩ የነበሩ ነገሮችን አይታችኋል ብዬ አስባለሁ። አብዛኞቻችሁ ዘሪቱ የልጇን ሞት እስካሁን ስላላመነች ትክክል እንዳልሆነ ራሱ ማለት ያለችበት ሁኔታ ትክክል እንዳልሆነ በጣም በቃ ማለት ብዙ ሲወራ ነበረ social media ላይ እና የልጇን ሞት እስካሁን እንዳልተቀበለች ገና ያው ልጇ አለ ብላ እንደምታስብና ደጋግማ በቃ ማለት ጤነኛ እንዳልነበረች በጣም ተጎድታ እንደነበረ እየተወራ ነበረና አሁን ግን ያየነው ነገር በጣም የሚገርምና ተቃራኒ ሆኖ አግኝተነዋል። የእሷን ጥንካሬ ነው ያየነው አሁንና በጣም ገርሞኛል እኔ። ምክንያቱም ከዚህ በፊትም ይህን ነገር ነግሬያችኋለሁ ብዬ አስባለሁ። ለቅሶ ላይ በጣም የቅርብ ሰው ሲሞት ከሚያለቅስ ሰው ዝም ያለ ሰው በጣም ያስፈራኛል፣ ያስደነግጠኛል፣ ያሳዝነኛል ብዬ ተናግሬያለሁ ብዙ ጊዜ። ምክንያቱም ገና ያንን ነገር ስላልተቀበለ፣ ገና ያለበትን ሁኔታ ስላልተቀበለ በጣም አእምሮ ወደፊት እየተጎዳ ለረጅም ጊዜ ይቆያል ብዬ አንድ ፊልም ደግሞ ለዚህም እንደ ምሳሌ አንስቼላችሁ ነበረ። ዘጠኝ ሞት የሚል ፊልም ላይ አንዲት ተዋናይት እናቷ ሞታ ለረጅም ጊዜ እናቷ መሞቷን እንኳን ሳትቀበል፣ ሳታለቅስ፣ ምን ሳትል ስራ በጠዋቱ እየገባች ምናምን በጣም አስቸግራ ነበር እና ያቺን ሴት እንደ ምሳሌ አንስቼ በለቅሶ ጊዜ ከሚያለቅስ ሰው ይልቅ የማያለቅስና ዝም የሚል ሰው በጣም ያሳስበኛል፣ ያሳዝነኛል ብያችሁ ነበር። ግን ይሄ ነገር ደግሞ ተቃራኒ ሆኖ አግኝቼዋለሁ ዘሪቱ ላይና ጥንካሬዋን ነው ያሳየችን ዘሪቱ።
እኛንም አበረታን። እንዴት እንደቆምን አናውቅም፣ ግን ጸጋው አቁሞናል። እግዚአብሔር ያንን ማድረግ ይችላል። ክርስቲያን የመጀመሪያ ልጅ ነው። አብሮ አደጌ ነው። በጣም የተወደደ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባረከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም ማለት አይቻልም።
ይቅርታ ስላቋረጥኩኝ ንግግሯን ቀጥላለሁ። አንድ እዚህ ጋር መጨመር የፈለግኩት ነገር ስላለ ነው። እስቲ አስቡት እናንተ በጣም የምትወዱት ሰው፣ የቅርብ ሰው ህይወቱ ያልፋል ብላችሁ አስቡት። አያድርገው ፈጣሪ አያድርግባችሁ። ይሄንን ግን እንደዚህ አይነት ነገር ቢፈጠር ለዛ ሰው ብላችሁ ነው አይደለ በጣም የምታለቅሱት። እኔ ካልሞትኩ፣ አንተን ተከትዬ ካልተቀበርኩ፣ በጣም ብዙ ነገር ያደርጋል ሰው። ራሱን ይጎዳል፣ ጸጉሩን ይነጫል፣ ራሱን እስከ መውጋት ድረስ ህይወቱ እስኪያልፍ ድረስ መሄድ ሰው አለ by the way። እና ያንን ስታደርጉ ያ እናንተ የምታለቅሱለት ሰው፣ ያ እናንተ በጣም የምትወዱት፣ እናንተንም ያን ያክል በጣም የሚወዳችሁ ሰው እሱ ከሞተ በኋላ እናንተን ማየት ቢችል ብላችሁ አስቡት። እና እናንተ እንደዚህ ስትሆኑ ምን የሚሰማው ይመስላችኋል? ገብቷችኋል? ትክክለኛ ፍቅር ማለት ለኔ ይሄ ይመስለኛል። አንድ በጣም የምትወዱት ሰው፣ አንድ እናንተንም በጣም የሚወዳችሁ ሰው ድንገት ካጠገባችሁ ቢለይ አንድ ሰው ማድረግ አለበት ብዬ ማስበው፣ ይገባኛል፣ የስሜት ጉዳይ፣ የፍቅር ጉዳይ ይገባኛል። በጣም ብዙ ራሳችንን እንጎዳለን። ማንም ሰው ደግሞ ይህንን ለመቋቋም አቅም ሊኖረዋል ብዬ አላስብም። ግን ያ ሰው እናንተ እንድትሆኑ የሚፈልገው ነገር ምንድነው? በጣም የሚወዳችሁ ከሆነ እናንተ ስኬታማ እንድትሆኑ፣ ደስተኛ እንደሆናችሁ እንድትኖሩ፣ እሱ ቢያልፍም እናንተ ያን ያክል እንድታዝኑ፣ እንድትጨነቁ አይፈልግም። እና እውነትም ያንን ሰው እናንተ በጣም የምትወዱት ከሆነ፣ ያ ሰው እናንተን በጣም የሚወዳችሁ ከሆነ ሀዘናችሁ ያን ያክል መሆን አለበት ብዬ አላስብም። ደግሞ ክርስቲያን ስትሆኑ አማኝ ስትሆኑ፣ እስልምናም ሃይማኖት ተከታይ የሆናችሁ ሰዎች ሞት የመጨረሻ እንዳልሆነ ታውቃላችሁና ዘሪቱ ዛሬ እኔንም ቢሆን ያስተማረችኝ ይህንን እና ለብዙ ሰዎች ትምህርት የሚሆን ነገር ነው ዘሪቱ ዛሬ ያደረገችው። ማለት ብዙ ወንድሞቻቸውን፣ እናቶቻቸውን፣ አባቶቻቸውን አጥተው ሀዘናቸው አልቆም ያለላቸው፣ በጣም አእምሯቸው የተጎዳ፣ ራሳቸውን ሰውነታቸውን በጣም የጎዱ፣ ከሀዘን ለረጅም ጊዜ መውጣት ያልቻሉ በጣም ብዙ ሰዎች አሉና media personality ማለት ሰዎችን influence ሲያደርግ ነው አይደለ? So ዘሪቱ የብዙዎችን ህይወት በዚህ ንግግሯ ነክታለች ብዬ አስባለሁ። ለብዙዎች መጽናናትን አምጥታለች ብዬ አስባለሁ እና ለዚህም ነው ይህንን ቪዲዮ እየሰራ ያለሁት። አጠገባችሁ ያለ ሰው ያጣችሁ፣ በጣም የቅርብ ሰው ያጣችሁ ሰዎች አይዟችሁ። ዘሪቱን እንደ ምሳሌ እዩዋት እስቲ።
ልባችን ተሰብሯል። የማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር what if የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ invest የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ painful ነበር በጣም። የምጥ ቀናት ነበሩ ለኔ፣ ብዙ የጭንቅ የምጥ ቀናት፣ እሱ ታሞ ሐኪም ቤት በነበረባቸው ቀናት በቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ serious ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ነስረዋል፣ የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ። ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላገኛቸው ጓደኞቼን ብሎ፣ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም።
ብዙዎቻችንም የጠበቅነው ይህንን ነው። Social media ም ላይ በጣም ብዙ ሰዎች ሲሉ የነበሩት ይህንን ነው። ጥንካሬን ይፈታተናል። እግዚአብሔር እግዚአብሔር የምትል ሴት እንደዚህ አይነት ነገር ሲያጋጥማት ከእግዚአብሔር ጋር እንድትጋጭ፣ ለምን ይህንን አረክብኝ አምላኬ፣ እኔ አንተን እያመለኩኝ ለአንተ እየጸለይኩኝ ከዓለም ሕይወት ወጥቼ ከአንተ ጋር እያለሁኝ ይሄ ለምን አጋጠመኝ ብላ ከእግዚአብሔር ጋር ከፈጣሪዋ ጋር ራሱ እንድትጋጭ፣ ማለት መጋጨት መጋጨት ባይሆንም ይሄ ክስተት ጥያቄ ሊፈጥርባት እንደሚችል ብዙ ሰዎች አስተያየት እየሰጡ ነበርና እሷ የምትለው ይህንን ነው።
በቃ ይዞኝ ነው። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል፣ ክርስቲያን ብዙ አመት የረገፈው እንባ፣ ትልቁ ስም የኢየሱስ ስም፣ ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው። እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዛን ሰዓት ወዲህ እውነት ለመናገር በረታው። እስኪሆን ያዘንኩት ይበልጥ ነበር። እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ ጌታ የኔ እውቀት ውስን ነው። I did my best እንደተሰጠኝ፣ እግዚአብሔር ደግሞ የተሻለውን ያውቃል። ስለዚህ አሜን ነው የምንለው። ምን እንላለን አይደለም?
እግዚአብሔር አዋቂ ነው። ደግሞ አበርትቶ ያስቀጥለናል። እናምነዋለን እሱን፣ የእኛን ጥንካሬ ሳይሆን እሱን እናምነዋለን። እና እግዚአብሔርን አመሰግናለሁ ይህን የመሰለ ልጅ ስለሰጠኝ፣ የተወደደ ልጅ፣ ትሁት ልጅ፣ በዚህ እድሜው ከሱ የማይጠበቅ brokenness፣ ትህትና፣ አገልጋይነት፣ ፍቅር፣ አሳቢነት በጣም ነው treasure የማደርገው conversation ኦቻችንን ሁሉ። Thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ ደግሞ ወድ ታውቃለህ። እንገናኛለን።
በዚህ መልኩ ነው የተጠናቀቀው። By the way እና እኔ ዘሪቱን ለማድነቅ ብቻ አይደለም እዚህ ጋር የመጣሁት። ማለት የእሷ ጥንካሬ በጣም ይገርማል፣ ግን ለእናንተ ነው የኔ መልእክት። በጣም ብዙዎች ስላላችሁ፣ ይሄንን ቪዲዮ እያያችሁ ያላችሁ በጣም ብዙዎች ስላላችሁ ለእናንተ ነው ይሄ መልእክትና ዘሪቱን እንደ ምሳሌ ብናያት አሪፍ ነው ብዬ አስባለሁ። ማለት አሁን ይሄንን ልጇ ማየት ቢችል ብላችሁ አስቡ። እናቷ ያለችበትን ሁኔታ ልጇ ማየት ቢችል ብላችሁ አስቡትና ምን ያክል ልቡ እንደሚያርፍ አስባችኋል። እና በተቃራኒው ደግሞ ሆና ቢሆን ምን ያክል እንደሚያስጨንቀው አስቡትና እናንተ በጣም የምትወዱት ሰው ካጠገባችሁ የተለየ እናት፣ አባት፣ ወንድም፣ እህት ሊሆን ይችላል። ካጠገባችሁ የተለየ ባችሁ ሰዎች አይዟችሁ፣ ፈጣሪ እንደ ዘሪቱ አይነት ጥንካሬ ይስጣችሁ። ማለት ይሄ ጥንካሬ እንዲቀጥልና ከዚህም በኋላ በርትታ እንድትቀጥል የኔ ምኞት ነው። ጀግና ነሽ ዘሪቱ፣ በጣም አከበርኩሽ ዛሬ። እኔ በጣም ገርሞኛል እና ሁላችሁም ይሄ ነገር ገርሟችኋል ብዬ አስባለሁ። ስለዚህ ነገር ያላችሁን አስተያየት እናንተም comment ላይ አስቀምጡልኝ። ሌላው እዚህ ጋር መጨመር የምፈልገው ነገር ምንድነው፣ social media ላይ የታዋቂ ሰዎች ህይወት ሲያልፍ፣ ታዋቂ ሰዎች እንዳሁኑ ደግሞ ዘመዶቻቸው ሲያልፉ መነጋገሪያ ሲሆን፣ የለቅሶ ነገር በጣም መነጋገሪያ ሲሆን፣ social media ላይ ያሉ ሰዎች YouTuber ኦች፣ ፌስቡከሮች፣ ቲክቶከሮች ምናምን በጣም ልባቸው የሚሰበር የሚያዝን ምናምን እንዳይመስላችሁ። አብዛኞቻችን ማለት ይሄ ዩቲዩብ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ከሞት ጋር የተያያዘ ቪዲዮ ስንሰራ በጣም ብዙ ይታያል። የኔም ቪዲዮ ራሱ አይታችሁ ከሆነ፣ አሁን ትላንትና የሰራሁትን ቪዲዮ አይታችሁ ከሆነ በጣም ብዙ ታይቷል፣ ብዙ ሰው ጋር ደርሷል። እና ይሄንን ነገር የሚፈልጉ በጣም ብዙ ሰዎች አሉ። ለዛም ነው ከዚህ በፊት ያው ህይወታቸው ሲያልፍ፣ ታዋቂ ሰዎች ህይወታቸው ሲያልፍ በምሰራቸው ቪዲዮዎች የማገኘውን ገቢ ቀጥታ ለቤተሰቦቻቸው ወይም ደግሞ ለበጎ አድራጎት የማውለው ማለት ነው። So ይሄንን ነገር አሁንም የሚቀጥል ይሆናል። የዘሪቱ አንድ ያደነኩት ነገር እንደ ድሮ ዩቲዩብ ላይ በጣም አልተንጫጫም። ብዙ የለቅሶ ቪዲዮዎች፣ ብዙ የዋይታ ቪዲዮዎች የሉም እና በጣም ጥሩ ነው። ለቅሶ እንደዚህ ነው መሆን ያለበት ብዬ ነው ማስበው እኔ። በራሳቸው family ዎቹ እውነትም የሚያዝኑ፣ ከልባቸው የሚያዝኑ ሰዎች family ዎቹ ናቸው፣ ሌላ ማንም ሊሆን አይችልም። እና እነሱ በራሳቸው ሀዘናቸውን አዝነው ለቅሷቸውን አልቅሰው ያሳልፉ። ግን ሌላው ሰው ሄዶ ለቅሶን መድረስ የሚፈልግ ሰው ይድረስ። ከዛ ውጪ social media ላይ ማንጫጫት፣ like view ከመሰብሰብ ውጪ ምንም ትርጉም የለውም እና በጣም የዛሬው ለቅሶ ብዙ የተማርንበት ነው ብዬ ነው የማስበው። እናንተም ስለዚህ ጉዳይ ያላችሁን አስተያየት comment ላይ ማስቀመጥ ትችላላችሁ። አመሰግናለሁ።
ዋናው ጥያቄያችን እሱ ነው። የት ነው የሄደው? ምናልባት በምን መንገድ ነው የሄደው? ሁለቱን ጥያቄዎች እንድናስብ የዮሐንስ ወንጌል ምዕራፍ 14 ላይ መድኃኒታችን የተናገረውን አሳስባችኋለሁ። እንዲህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እኔ ወደ አባቴ እሄዳለሁ፣ ለእናንተም ስፍራ አዘጋጅላችኋለሁ። በአባቴ ቤት ብዙ መኖሪያ አለ። ስፍራ አዘጋጅላችኋለሁ፣ ተመልሼ እመጣለሁ፣ ወደ እኔም ወስዳችኋለሁ ብሎ ጌታችን ተናገረ። ይሄ ልጅ የሄደበትን ቦታ ግልጥ አድርጎ መድኃኒታችን አሳውቋል። ጌታችን ሊጠፋ ይሄዳል አላለንም። የሚሄደው ሊኖር ነው ብሎ ነው ያለው። ብዙ መኖሪያ አለ ነው የተባለው። አሁን የምናየው መኖሪያ ይሄ የተከበብንበት የዚህ ዓለም በእጅ የሚዳሰስ በዓይን የሚታይ ዓለም፣ ከዚህ ውጭ ሌላ ዓለም አለ፣ ሌላ መኖሪያ አለ፣ ሌላ ቤት አለ። ወንድሞቼና እህቶቼ፣ ያ ቤት ያ መኖሪያ ለዘላለም መኖሪያ ቤት ነው። ወደዚያ እወስዳችኋለሁ ብሎ ጌታችን ይህን ተስፋ ሰጠ። ይህን ሲናገር የፈሩ ደቀ መዛሙርት፣ የደነገጡ ደቀ መዛሙርት ጥያቄ ተፈጠረባቸው። መንገዱን አናውቀውም፣ የት እንደምትሄድም አናውቅም አሉት ጌታን። እሄዳለሁ ሲላቸው የት ነው የምትሄደው? እኛ አናውቀውም አሉ። መንገዱን ታውቃላችሁ ሲላቸው አናውቅም መንገዱን አሉት። ነገር ግን ጌታ ኢየሱስ ክርስቶስ መልስ ሰጣቸው። ወደ አባቴ ቤት መሄጃ መንገዱን ልንገራችሁ አላቸው። እኔ መንገድ ነኝ፣ እኔ ሕይወት ነኝ።
ነኝ፣ መንገዱ እኔ ነኝ አላቸው። ወንድሞቼና እህቶቼ፣ ወደ እግዚአብሔር ቤት መድረሻ፣ ወደ እርሱ ወደ ዘላለም ቤት መሄጃ መንገድ ተዘርግቶልናል።